አካል ጉዳተኝነትን የሰው ልጅ ይዞት የሚወለድ አሊያም ከጊዜ በኋላ በተለያዩ አጋጣሚዎች የሚከሰቱበት ነው። እንደየጉዳቱ መጠንና ሁኔታ በዚህ ውስጥ ያለ ሰው የተለያዩ ችግሮችን ማሳለፉ አይቀርም። ገና የ7 ዓመት ታዳጊ ሳለ ነበር አካል ጉዳተኛ የሆነው። በወራቤ ፖሊቴክኒክ ኮሌጅ ውስጥ አሰልጣኝነትም ያገለግላል። ከጊዜ በኋላ የደረሰበት አካል ጉዳት ተምሮ ከመመረቅ ባያግደውም ብዙ ፈትነውታል።
Language lecture ላይ ተወዳድሬ ገብቼ ነበርና ቁመቱ ትንሽ እንትን ስላልደረሰ ተብዬ ተመለስኩኝ። ችግር ነበር። 7 አመቴ ሲሆን በ7 አመቴ የሆነ እንትን እያደረኩ እያለ እየተጫወትኩ እያለ ከጓደኞቼ በጣም ሮጥ ነበርኩኝና ከዛ ስሮጥ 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 በቃ የሆነ ጊዜ በጣም አመመኝና ከዛ ትንሽ የሆነች መጣችና ከዛ በቃ ህመም ሆና ቀጠለችብኝ።
በርካታ አካል ጉዳተኛ ሰልጣኞችና አሰልጣኞች በወራቤ ፖሊቴክኒክ ኮሌጅ ውስጥ የተለያዩ ድጋፎች ተደርገውላቸው ይሰለጥናሉ፣ ያሰለጥናሉ። እኚህ አካል ጉዳተኞችም ከጊዜ በኋላ የደረሰባቸው አካል ጉዳት ከስራና ከትምህርታቸው አላገዳቸውም።
ይሄ አካል ጉዳተኛ የሆንኩት ከተወለድኩ በኋላ ነው። 2003 ነው አካል ጉዳተኝነትን የተቀላቀልኩት ማለት ነው። ከዛ በፊት normally አካል ጉዳተኛ አልነበርኩ። ልክ እንደ ማንኛውም ሰው በጣም ኳስ ይወድ ነበርኩ፣ ኳስ ሲጫወት ነበርኩ። በቃ እንደ ማንኛውም ልጆች የሚሰሩትን ስራ ሰራ ነበርኩ። በተለይ ቤተሰቦቼ ገበሬም እንደመሆኑ እርሻም አርሳለሁ። በቃ ማልገባበት አልነበረም እዛ ማለት ነው። 2003 እንደ አጋጣሚ የሆነ ሰዓት አመመኝ። ህመሙ ቀላል እየመሰለ ከቆርጦ መጥቷልና ብዙ ሐኪም ቤትም አመላልሰውኛል ቤተሰቦቼ። ሆኖ ግን እዚህ ላለሁበት ደረጃ ደርሻለሁ። አካል ጉዳተኛ ሆኛለሁ ማለት ነው። አልሐምዱሊላህ። እና ከ1 እስከ 8 መደድጋገቡ ትምህርት ቤት ከጨረስኩ በኋላ high school የተማርኩት ጦራ ሁለተኛ ደረጃ ትምህርት ቤት ነው። ጦራ high school ን ደግሞ የጨረስኩት 2008 ነው። እዛ high school የጨረስኩት ማለት ነው። 2008 ከ1 እስከ 10 እዛ ተማርኩ።
2008 ነበር የጀመረኝ። ከዛ በኋላ ወደዚህ ወራቤ ምናምን ስመጣ ብርድ ነው አሉ። ከዛ በኋላ ወደ አዲስ አበባ ወሰዱኝና በአዲስ አበባ ካንሰር እንደሆነ ታወቀ። ከዛ አንድ አመት ምናምን አስተኙ እዛ ጥቁር አንበሳ ማለት ነው። ከዛ በኋላ አልሐምዱሊላህ ተሽሎኝ አቋርጬ ነበር መጀመሪያ ሰባተኛ class እንግዲህ normal ነበረ። ከዛ ከተቆረጠ በኋላ ክራንች ተሰጠኝ። በዛ case ነው የተጠቀምኩት ክራንቹ ማለት ነው። ትምህርት ላቋርጥ ነበር ማለት ነው። ከዛ በኋላ የሆነች ጓደኛ የነበረች ወራቤ ፖሊቴክኒክ ድጋፍ አድርገው እንደሚማር ልጆች ነገረች። ስትነግረኝ በቃ እኔ እዚህ መሄድ አለብኝ ብዬ ወስኜ ወደዚህ መጣሁ፣ ወራቤ ማለት ነው። መጥቼ አልሐምዱሊላህ ያው ጀምሬያለሁ፣ እዚህ እየተማርኩ ነው።
የመማርና የመስራት እድል ያገኙ እኚህ አካል ጉዳተኞች ለራሳቸውም ሆነ ለሀገራቸው እድገት የበኩላቸውን አስተዋጽኦ ሲያበረክቱም ይስተዋላል። አካል ጉዳተኞችን መደገፍ ያላቸውን ተሰጥኦ እንዲያወጡም እድልን የሚፈጥር ነው።
ሽልማቱ አሁን በ2014 ላይ የሜዳሊያንና የምስክር ወረቀት ተሰጥቶኛል በ2014። በ2015 ደግሞ ላፕቶፕ እና ማለት በዚህ በ2015 መጨረሻ አካባቢ ላይ ላፕቶፕና የምስክር ወረቀት ተሰጥቶኛል ማለት ነው። በ2015 መጨረሻ ሐምሌ ወር ላይ ማለት ነው።
ባለፈው አመት 2016 መጨረሻ አካባቢ የማዕከላዊ ኢትዮጵያ ክልል ፕሬዝዳንት ክቡር እንዳሻው መጥተው ነበር እዚህ የስራ እንትኑን ሊያዩ ማለት ነው። እና ግቢውን ተዛዝሮ በሚያዩበት ሰዓት ግቢያው ብዙ ስራ ሰርቶ ነበርና የተሻለ አፈጻጸም ስለነበረው ወደኛም መጥተው ነበር፣ አካል ጉዳተኞች የሚኖሩበት ቤት ማለት ነው። እና ከዛ እኛም ነበርን በሰዓቱ። ብዙ አሁን ብዙ እንትን አለ እንደኔ ሆስፒታልም የሚሰራ እዚህ ኮሌጅም የሚሰራ እኛ ሰብሰብ ብለን ነበርና ሲጠይቁኝ ያው ተማሪ መሆኔን ነገርኳቸው። የ IT ተማሪ አራተኛ ዓመት weekend ተማሪ ነኝ። እዛም ደግሞ ወራቤ ዩኒቨርሲቲ ደግሞ technical assistance መሆኔን ነገርኳቸው። ያለው ነገር ደስ ብሏቸው እንደው ለ research ም ይጠቅመዋል፣ የቴክኖሎጂንም ችግር ይቀርፍለታል ብለው አንድ Core i7 16 GB RAM 1 terabyte storage አለው ላፕቶፕ ቃል ገብተውልኝ በሳምንት መሀል ነው የመጣልኝ። በዚህ አጋጣሚ የእሳቸውን ማመሰግን እፈልጋለሁ።
አካል ጉዳተኞች በማህበረሰቡ ዘንድም የሚሰጠው ቦታ አናሳ መሆኑ፣ የአብዛኛው የኢትዮጵያዊ ዜጋ የኑሮ ሁኔታውም ከእጅ ወደ አፍ መሆኑ ችግሩን የጎላ ያደርገዋል።
አካል ጉዳተኝነት አንዱ የህይወት አጋጣሚያችን ነው። እኛ ሲጀምር እኛ ወደን አይደለም፣ የፈጣሪ ውሳኔ ነው። አልሐምዱሊላህ ብለን የደረሰብን ነገር መቀበል አምነን መቀበል አለብን። አካል ጉዳተኝነት ሲደርስ የትኛውም ነገር ሲደርስብን እኛ የትኛውም positively ነው መጠቀም አለብን። Negatively ማህበረሰቡ በቃ በአሁኑ ልክ ነው understanding ኡ አረዳዱ የፈጣሪ ቁጣ ወይም ደግሞ በቃ የሆነ እንትን እርግማን አድርጎ ስለሚያየው፣ እኛ አካል ጉዳተኞች ደግሞ ይህ እንደዚህ እንዳልሆነ በተግባር ጥሩ ነገር እየሰራን እንደዚህ እንዳልሆነ ማሳየት ያለበት አካል ጉዳተኛ ነው። ከአካል ጉዳተኛው ይጀምራል። የማህበረሰቡን thinking ኡን መቀየር ያለበት ብዬ ማስበው አካል ጉዳተኛው ራሱ ነው። ጠንክሮ በመስራት ማለት ነው። እችላለሁ የሚለውን ስሜት እንችላለን፣ አካል ጉዳተኛ እንደ ማንኛውም ማህበረሰብ ሰርቶ መለወጥ መቀየር ይችላል የሚለውን ነገር ማሳየት፣ participate አድርጎ በየትኛውም ነገር ማሳየት አለበት አካል ጉዳተኛው።
ለምሳሌ ዘንድሮ ላይ ከሁሉም መምህራን ብናነጻጽር በ ICT department ሞዴል ተብሎ የተሰጠን በረዲ የሚባል ልጅ ነው። አይታችሁት ከሆነ ቀደም ያያችሁት ልጅ ማለት ነው። ስለዚህ አካል ጉዳተኞች አካባቢ የውዴታ ግዴታችንም ስለሆነ ነው እነሱን የደገፍን ያለ ነው። ያው ድጋፋችን እነሱን ለመርዳት ነው ግዴታ ስለሆነ የማህበረሰብ ግዴታ ነው። በእምነት ደረጃም ግዴታችን ነው። እንደ ህግም ደግሞ ግዴታችን ስለሆነ እነሱን እየደገፍን እየሄድን ያለንበት ሂደት አለ።
አገልግሎት ድጋፎች አንዱ ነው። የበጎ አድራጎት ስራ እንሰጣለን። የአካል ጉዳተኞች እንሰጣለን። ለአረጋውያን፣ ደካማ HIV ላለባቸው ብቻ በማህበረሰብ አገልግሎት ውስጥ የሚካተት አንዱ ዘርፍ ነው። ትኩረት የምንሰጠው ዘርፍ ነው። በዚህ ዘርፍ ላይ ያው የልምዱን ከጀመርን ቆይቷል። የተማሪዎችን የአካል ጉዳት ያለባቸውን ተማሪዎች እየተቀበልን በየአመቱ እስከ 30 ተማሪዎች እዚህ እናስቀምጣለን ማለት ነው። የራሳችን 10 ዶርሞች ያሰራናቸው አሉ። ስለዚህ እነኝህን ኢኮኖሚያዊ ብር እንሰጣቸዋለን። ቀለብ፣ አስፈላጊ የትምህርት ክፍያዎችን እንሸፍናለን ከ COC ጨምሮ። ሞግዚት ቀጥረናል። የውሃ አቅርቦት የተሻለ class እንዲያገኙና የፈለጉት ምርጫ እንዲያገኙ እናደርጋለን። ከዛ ውጭ ዋና ትኩረት የምናደርገው ስራ integration ላይ ነው። ሲጨርሱ ወደ ስራ የሚሰማሩበትን ሁኔታ ላይ በትኩረት እንሰራለን። ከዛ ውጭ ከሚመለከታቸው ባለድርሻ አካላት ጋር ከሰራተኛና ማህበራዊ ከነኚህ stakeholder ኦች ጋር በቅንጅት እየሰራ ነው የምንሄደው። ይሄ የምንሰራበት ዝም ብለን ሰራን ምናምን መመጻደቂያ አይደለም ማለት ነው። ይሄ social responsibility ነው። የአንድ ማህበረሰብ የአካል ጉዳተኝነት የ social responsibility ነው ማለት ነው። Social responsibility ብቻ ሳይሆን የመንግስት ግዴታ ነው። መንግስት መደገፍ አለበት። ይሄ በህግ የተቀመጠ ነው ማለት ነው። ሞራላዊ ግዴታዬም ነው። እንደ ማህበረሰባችንም እንደ ስልጤ በዚህ ዘርፍ ላይ መደጋገፍ culture ነው ማለት ነው። ስለዚህ አንደኛ እንዳልኩሽ ህዝባዊ መንግስታዊ ግዴታችን ነው። Social responsibility ስለሆነ እነኝን ድጋፍ እያደረግን እንሄዳለን።
በቤተሰብም ይሁን በማህበረሰቡ አመለካከት መብታቸው ተነፍጎ በየቦታው በየአካባቢው ተደብቀው የሚኖሩ አካል ጉዳተኞች ጥቂቶች አይደሉም። እነዚህም አካል ጉዳተኞች የማህበረሰቡን፣ የቤተሰብን፣ የሚመለከታቸውን አካላት ድጋፍን ይሻሉ።
እዚህ ድጋፍ ብዙ ድጋፍ አለ። ያው ከቤቱም ከወጪም ከመስጠትም ምግብም የሚሰራ ሰው ከመቅጠሩ በተጨማሪ አሁን መምህራን ራሱ የተሻለ አሁን ይደግፉናል ከሌላው በተሻለ ማለት ነው። እና አሁን አንዳንድ እንትኖች ይመጣሉ። በእርግጥ አሁን ይሄ ኮሌጅ ምንም እንትን የለውም፣ በራሱ የውስጥ እንትን አድርጎ ነው እኛን እየደገፋለሁ። የትኛውም የውጭ external አካል support የሚያደርገው ነገር የለም። ኮሌጁ በራሱ ይሄን ነገር እየደገፈን ያለው እና ሌላ ሰው አሁን ስፖንሰር ተገኝቶ እንኳን ቢደግፈው ከዚህ በተሻለ ለውጥ ማምጣት ይችላል ብዬ ነው የማስበው። ይህ ነገር አንድ limitation ነው ማለት ብዙ እየደገፉን ነው ያለው ነገር በጣም ደስ ይላል እዚህ ያለው ማለት ነው። እና አንዳንድ ነገር በየጊዜው support አደርገናል ኮሌጁ ከዚህም በተጨማሪ ማለት ነው።
ፍላጎትና ካለን አቅም ጋር የተመጣጠነ አይደለም። ያው 10 class ኦች ናቸው ያሉን። አሁን 30 ሰው ነው በአንድ class 3 ሰው አስቀምጠን ነው እያስተዳደርን ወይም ደግሞ እንትን እየደገፍን ያለ ነውና እዚህ ላይ የሚሰሩ በተለይ የአካል ጉዳተኞች resource ማዕከል ከማቋቋም አንጻር፣ እዚህ የአካል ጉዳተኞች ማደሪያ መኖሪያ አለ፣ ግን resource ማዕከል የለም። የአካል ጉዳተኞች መኖሪያ መንከባከቢያ ቦታ የሌለበት ቦታ ደግሞ resource ማዕከሎች አሉ። እንደዛ የሚሰሩ አካላት ኖረው ቢደግፉን ቢያገዙን፣ በተለይ resource ማዕከል ከማቋቋም እንዲሁም ደግሞ class ዋ ጠባብ ስለሆነ ከኛ አቅም በላይ ስለሆነ እሱን የሚደግፈን አካል ብናገኝ ጥሩ ነው የሚል እንትን አለን።
አካል ጉዳተኞች ሰርተው ተምረው በተለያዩ ማህበራዊ ጉዳዮች ተሳትፎ በማድረግ በሀገር እድገት ላይም የራሳቸውን አሻራ ሲያስቀምጡም ይስተዋላል። በተለያየ መንገድ ሊደገፉ ይገባል። ለዚህም የወራቤ ፖሊቴክኒክ ኮሌጅም ማህበራዊ ኃላፊነቱንም እየተወጣ ይገኛል።
ውሃን የመሳሰለ ነገር፣ እንደገና ደግሞ ቤትን፣ ኩሽናን፣ የተለያዩ ነገራቶች፣ እንደገና ደግሞ መስሪያ ነገራቶች፣ ቁሳቁሶችን፣ የተለያዩ ነገራቶች ላይ ተገዝቶልን አለን። ከዛ በሱ ነገር ላይ እንትን ሰው አለ፣ እሱ ይሰራል። በቃ እንትን ማለት።
ድጋፍ ብዙ ድጋፍ አለ። ያው ከቤቱም ከወጪም ወጪም ከመስጠት ምግብም የሚሰራ ሰው ከመቅጠሩ በተጨማሪ አሁን መምህራን ራሱ የተሻለ አሁን ይደግፉናል ከሌላው በተሻለ ማለት ነው። እና አሁን አንዳንድ እንትኖች ይመጣሉ። በእርግጥ አሁን ይሄ ኮሌጅ ምንም እንትን የለውም፣ በራሱ የውስጥ እንትን አድርጎ ነው እኛን እየደገፋለሁ። የትኛውም የውጭ external አካል support የሚያደርገው ነገር የለም። ኮሌጁ በራሱ ይሄን ነገር እየደገፈን ያለው እና ሌላ ሰው አሁን ስፖንሰር ተገኝቶ እንኳን ቢደግፈው ከዚህ በተሻለ ለውጥ ማምጣት ይችላል ብዬ ነው የማስበው። ይህ ነገር አንድ limitation ነው ማለት ብዙ እየደገፉን ነው ያለው ነገር በጣም ደስ ይላል እዚህ ያለው ማለት ነው። እና አንዳንድ ነገር በየጊዜው support አደርገናል ኮሌጁ ከዚህም በተጨማሪ ማለት ነው።
የሚከፈላቸው አሉ። ሄደው መምጣት የሚችሉ ስለሆነ የቤት ኪራያቸውን ከፍለናቸው ውጭ የተቀመጡም ልጆች ስላሉ እነሱን አንድ ላይ ሰብሰብ አድርገን እዚሁ በነጻነት ቁጭ ብለው እንዲማሩ ለማድረግ ትንሽ class ኦችን የማስፋትና resource ማዕከሉን የማቋቋም በዚህ ዙሪያ የሚሰሩ ሰዎች ካሉ ቢያግዙን ደስተኞች ነን። ግን ባያግዙንም ያው በቻልነው ልክ እየቀጠለን እያሰፋን እንሄዳለን የሚል ግብ ይዘን ነው እየተንቀሳቀስን።
በጣም top የሆኑ ሰልጣኞች አሉ። በጣም top ብዙዎቹ፣ almost ብዙዎቹ በጣም top ናቸው ማለት ይቻላል። የተወሰነ mental disorder ከሌለባቸው ሰዎች በስተቀር፣ እነኚህ በጣም ከ mind ጋር የተያያዘ ትንሽ ነገር ከሌለባቸው በስተቀር በጣም top ኦች ናቸው ማለት ነው። በጣም እኛ ደግሞ extend ያደረግነው ነገር ምንድን ነው? ሞዴል የተባሉ ሰልጣኞች top ሰቃይ ከሆኑ ለምን አናስቀራቸውም? ሀብት ናቸዋ። ምክንያቱም እኛ እንፈልጋቸዋለን ማለት ነው። ይህንን መነሻ በማድረግ ወደ ስድስት አካባቢ የሚሆኑ እዚህ ውስጥ ያስቀርተናቸዋል ማለት ነው። የተወሰኑትን መምህራን አድርገን፣ የተወሰኑትን አስተዳደር አድርገን፣ እነኚህም አስተዳደር ሰራተኛም ከሆኑ በኋላ ተሸላሚ ናቸው። በጣም ነው የሚገርም ማለት ነው። ይሄ የሚያመለክተው አካል ጉዳተኝነት አለመቻል አይደለም የሚለውም በተግባር ነው የምናሳየው ማለት ነው። ስለዚህ በዚህ በኩል ያለውን ነገር እንዳልኩ social responsibility ነው፣ ይህን ሰራው ምናምን ምናምን ከሚል issue አይደለም። ስለዚህ ማህበራዊ ግዴታችን ስለሆነ ቀጣይም እናስቀጥላለን። በዚህ area ላይ የተወሰነ ድጋፍ የምንፈልገው ነገር ምንድን ነው? አሁን ተማሪ ቁጥር ወራቤ ወራቤ እየተባለ ስለሆነ፣ በርካታ ሰው እየመጣ ስለሆነ በ30 ነው እዚህ ማሳደር የምንችለው። በጣም 40 እስከ 50 ነው በአመት የምንደግፋቸው። በአካል ጉዳታቸው መሰረት የሚመላለሱ አሉ ማለት ነው። Class ስለሌለ አንደኛው የ class እጥረቶች አሉ። ከዚህ ጋር በቅንጅት የሚሰሩ NGO ዎች እና ባለድርሻ አካላት ቢኖሩ የበለጠ በዚህ ዘርፍ ላይ እየተደጋገፍን እንድንሄድ ቢያግዙን ጥሩ ነው። ካላገኘንም እኛ በቻልነው ልክ ማህበረሰቡን፣ የኮሌጁን ማህበረሰብ አንቀሳቅሰን በራሳችን አቅም የማድረግ ግዴታ ስላለብን እሱን አጠናክረን እንቀጥላለን። የሚቆም ስራ አይደለም።